ነሐሴ 1። ድካማችን የጌታችንን ዋጋ ይገልጣል። ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በድካም ጊዜ ነውና። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9። በመከራ ውስጥ የእግዚአብሔር ዓላማ የክርስቶስን ዋጋና ኃይል ማጉላት ነው። ክርስቶስን በሕይወታችን ማክበርና ከፍ ማድረግ ደግሞ የክርስቲያኖች ሁሉ የደስታ ጥግ ስለሆነ ይህ መከራ የእግዚአብሔር ጸጋ ነው ማለት ነው። የጳውሎስ የሥጋ መውጊያ እንደማይወገድለት ጌታ ኢየሱስ ሲነግረው እምነቱን ለመደገፍ ምክንያቱን ነግሮታል። ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በድካም ጊዜ ነውና። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9። ጳውሎስ ደካማ እንዲሆን እግዚአብሔር የወሰነው ክርስቶስ በጳውሎስ ቦታ ብርቱ ሆኖ እንዲታይ ነው። ለራሳችን ብቁ እንደሆንን ከተሰማን ክብሩን ክርስቶስ ሳይሆን እኛ እንወስዳለን። ስለዚህ ማንም ሰው በእርሱ ፊት እንዳይመካ ክርስቶስ የዓለምን ደካማ ነገር መረጠ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 29። አንዳንድ ጊዜ ደግሞ መለኮታዊ ኃይሉ በይበልጥ እንዲገለጥ ሲፈልግ ብርቱ የሚመስሉ ሰዎችን ደካማ ያደርጋቸዋል። ጳውሎስ ይህንን እንደ ጸጋ መቁጠሩን የምናውቀው በዚህ ደስ በመሰኘቱ ነው። ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ እያለኝ በድካሜ እመካለሁ። ስለ ክርስቶስ በድካም፣ በስድብ፣ በመከራ፣ በስደትና በጭንቀት ደስ የምሰኘው ለዚህ ነው፣ ስደክም ያን ጊዜ ብርቱ ነኝና። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 9 እስከ 10። በእግዚአብሔር ጸጋ በእምነት መኖር ማለት እግዚአብሔር በኢየሱስ ለእኛ በሆነው ነገር ሁሉ መርካት ማለት ነው። እምነትም እግዚአብሔር በኢየሱስ ለእኛ የሆነውን ሁሉ ከመግለጥና ከማጉላት ወደ ኋላ አያፈገፍግም። ድካሞቻችንና መከራዎቻችን ሁሉ የሚያደርጉት ይህንን ነው።